ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ የኢዮቤልዩ ፕሮግራማችን ነው። የኢዮቤልዩ ፕሮግራማችን በመተሳሰብ፣ በመቻቻልና በመተማመን ለረጅም ዓመታት በፍቅር አብረው የኖሩ ወርቃማ ጥንዶችን የሕይወት ተመክሮ የምናቀርብበት ፕሮግራማችን ነው። ቤተሰብ የሀገር ተምሳሌት ነው። ከጥሩ ቤተሰብ የተገኘ ትውልድ ለሀገር እድገት ጠቃሚ መሳሪያ ነው። ሰላም ከራቀው ቤተሰብ የተገኘ ትውልድ ደግሞ ለሀገር ሸክም መሆኑ የማይቀር ነው። ስለሆነም ኢዮቤልዩ ትዳር ችግር፣ ትዳር ጭቅጭቅ፣ ትዳር ስቃይ ሆኖ ሕይወታቸውን መራራ ላደረገባቸው ሰዎች የትዳር ሕይወትን እንዴት አስደሳች ማድረግ እንደሚቻል ለማሳየት 25 ዓመታትን በፍቅር ያሳለፉ ባልና ሚስቶችን ይዞላችሁ ቀርቧል። ተከታተሉን። ጎረቤቶቻቸው ስለ እነዚህ ወርቃማ ጥንዶች ምን ይላሉ? እስቲ እንከታተል።
ነፍሱን ይማረውና የኔ ባለቤት በትዳሩ ላይ ሌባ፣ ወስላታ ሰው ነበር። አቶ በሻ ግን ለትዳራቸው ቅን፣ ትዳራቸውን አክባሪ፣ ለቤተሰቦቻቸው አሳቢ ሰው ናቸው። እንደውም ይሄ ፕሮግራም ዘግይቶ የቀረበ ሳይሆን አይቀርም። ለሌላው ትዳር እኮ መሰረት፣ ምሳሌ ሊሆኑ የሚችሉ ባልና ሚስቶች ናቸው እነዚህ ሰዎች።
እኔ ከሀገሬ ስመጣ ተደራጅቼ አደራጅቼ ራሴ ችዬ ቤት ሰርቼ መኪና ገዝቼ ለመኖር ነበር የመጣሁት። ታዲያ እነዚህ ሰዎች ትዳር ገፋኝ፣ ገፋፋኝ፣ ፑሽ አደረገኝ። ቀጥ ብዬ ወደ ትዳር ገባሁበት። የእነሱ ትዳር ያየ አንድ ጊዜ አይደለም ሁለት ጊዜ ያገባል።
የወርቃማው ጥንድ ፍሬዎች የሆኑ ልጆቻቸው ስለ ወርቃማው ትዳር ምን ይላሉ?
እኔ አሁን እድሜ 24 ነው። በዚህ እድሜ ውስጥ አባትና እናቴ አንድም ቀን ሲጣሉ አይቻቸው አላውቅም። ላቅ ነው የምነግርህ። ባይገርም አባቴ እናቴን ሊመታት አንድም ቀን እጁን አንስቶ አይቼ አላውቅም።
ያቺ ቀረችልሻ 3 ቀን ሆነች ሳትመች፣ ይኸው ደፍንብሻለሁ።
ከዚህ በኋላ መመታት የለም፣ አልመታም።
እሞች ኧረ እባክሽ እኮ 3 ቀን ሆነሻ።
የስታሁንም ይቆጨኛል። አልመታም።
እንደ ቆብ የምትወጣልሽ አለች ያቺ።
ለምን 3 ወር አይሆነኝም?
ዝም በይ።
እንደው ሩቅ ሳትሄድ እዚህ ጎረቤት የአቶ ተፈሪ የሚባሉ ሰውዬ አሉ። እሳቸው ሰውዬ ሚስታቸው የፊት ጥርስ የለም፣ የጆሯቸው አይሰማም። ለምን እንደሆነ ታውቃለህ? ሰውየው በገባ በወጣ ቁጥር ሚስቱን ቀጥቅጦ ነው የጨረሳቸው። ልክ እንደ ስራ ማለት ነው። ይሄ ነገር እኛ ቤት የለም። በቃ ሰላም ነው። እኛ ቤት ማለት ይኸው ገባ ወጣ ሰላም።
ሰው እየጠበቀን ነው።
ኧረ አልወጣም እኔ።
እንዴት ነው
አልሄድም፣ አልወጣም። ተፈለጉ እዚህ መጥተው ፎቶግራፊ አንሱን ይበቃል።
እኔ ነኝና እንዴ ከኢትዮጵያ ቴሌቪዥን አልቀረ ተምን አልቀረ ምሳሌዎች ትሆናላችሁ፣ ለባለ ትዳሮች ተምሳሌት ናችሁ ተብለው እየጠበቁን ነው።
እኔማ በቴሌቪዥን አልቀረጥም አልኩሽ። በቃ አልቀረጥም። እንደገና ደግሞ ለህዝቡ አሳይተው እንዴ ስሚ፣ የኢትዮጵያ ቴሌቪዥን ለዘውዴ ነሲቡም አልበጀም።
እናቴ በጣም ባለሙያ ሴት ነች። እሷ የጠመቀችው ጠላ ገና በድፍድፍ ነው ጎረቤት ሁሉ ቀምሶ የሚጨርሰው። በተለይ እሷ የሰራችው ዶሮ በቃ አንድ ቀን አያድርም። እኔ ራሱ በሷ ነው የወጣሁት።
እንዲህ ወገቤን ታጥቄ ስንት ወር ሙሉ የተዘጋጀሁበትን ደፋ ቀን ያልኩበት ድግስና መጠጥ እንዲሁ ሊቀር ነው።
አንቺ ኧረ እባክሽ አንቺ ኧረ እባክሽ ዝም በይ።
አዎ። ሙያዬን አሳይበታለሁ።
እንዴ ደግሞ ምን ሙያ አለሽ አንቺ?
እንዴት
የጭቅጭቅ ቡፌ ነው የምታውቂው እኮ አንቺ። አንቺ ምን ሙያ አለሽ? ይኸው እንደ ስንት ዘመን አብሬሽ ኖርኩ አይደል እንዴ? ጠላ ብትጠምቂ ውሃ ነው። ዶሮ ሰራው ብለሽ አቅርበሽ ይኸው ባለፈው ለበዓልም ውሃ ነው። ታዲያስ ይሄ ምንድን ነው ድፎ ዳቦ ጋገር፣ እሱም ውሃ ነው። ውሃ ውሰድሽና ደግሞ አንቺ ከማንበጫበጭ ውጪ ደግሞ ምን ሙያ ታውቂያለሽ?
ይሰማሉ። ጠላ በጠብቅ ከቤት አይወጡ፣ ዶሮ ባርድ ከቤት አይወጡ፣ ጥምጥም አድርገው የበሉት ወዝ ያወጡት ከሌላ
ሰላም ለማደር ብዬ፣ ሰላም ለማደር ብዬ እንጂ ያንን ቅራሬሽን ጠላ ብዬ የምጠጣው ያን ውሃሽን የምበላው እንዴ ወጥቼ እኔ ጓደኞቼ ደግሞ የምጠጣው ያለ ጠፍቶ ስንት ሙያ አላቸው። እኔ ደግሞ አንቺን ባለሙያ
ጣፈጠ አልጣፈጠ ብለው እኮ አልታወጡም። ሙጭጭ አድርገው በልተው ጠጥተው
እንዳልሞት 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 እንደው ነፍሴን ለማቆየት
ያለው በእኔ አይደለም።
መጠጥ አባቴ እንዲሁ ማህበር የጠጭ ነው። በቃ ይሄ እቁብ እድር እንደው አመት በዓል ሲጠራ እሱንም እንዲሁ ለመመሳሰል እንጂ እኔ አይጠጣ እንደው የሚያምረውን እቤት አምጥቶ በቃ እንደው እንጂ እኔ እንጃ መጠጥ እንደው ጠጭ አትለውም።
እዚህ ጎረቤት አቶ ተሾመ የሚባሉ ሰው እያሉ ይጠጣሉ ይገልጸዋል እንዴ? በቃ የሉም። ጠጡ፣ የሰፈር ሰው ተባብሮ ከትቦ ስር ነው የሚያነሳቸው።
ንገሪኝ ካሉ ልንገሮት።
ምን ትነግሪኝ?
ዘወትር እየቀመቀሙ እየገቡ ውጭ እያደሩ እኔ ነኝ እየጠጣሁ እየሰከርኩ ማድር።
ማ እንዴት አንቺ ጋር ላለመገናኘት አልፎ አልፎ ጠጣለሁ እንጂ የቱ ጋር
አመል ሆኖቦት ስስ ሆኖበት ተተፈጠሩ ጀምሮ እንዳንቀረሩ ነው።
ማ እኔ አሁን እንደው ዘወትር እንደሚጠጡት ነኝ እኔ?
ኧረ እኔ ነኛ እየሰከርኩኝ አምቡላይን እየገለበጥኩ በየቱቦ ማድረው። እንደው ንገሪኝ ታሉ ዘወትር የሚወርቁበት ቱቦ እንደውም በሻ ቱቦ ተብሎ ስሞቶለት እኔ ተነ ልጆችን ለመሄድ በዛ አፍራለሁ።
በነገራችን ላይ እናቴ ቡና ጠጣለሁ በሚል ሰበብ ሰው ቤት ሂዳ ሰው አታማም፣ ሰው አትቦጭቅም። በቃ እንደዚህ አይነት ጸባይ የለባትም።
ሀሜተኛ ደግሞ በማማት አንደኛ አይደለሽ እንዴ አንቺ? መንደርተኛ ሁሉ ጠንቅቆ አወቀሽ እኮ። በየቤቱ እየገባሽ ማማት ነው ማማት ነው። ዘልዛይ ዘልዛይ። አንቺ የቱ ጋር ስጋ ዘልዝለሽ አታውቂም? የሰው ስጋ ነው። ይኸው ስሚ፣ ሰው ቡና አፍልቶ ቡና ቁርስ የሚያደርገው የሚያቀርበው አንቺን ሆነ እኮ ታወቀልሽ እኮ። ሀሜተኛ ነሽ አንቺ።
የሰፈር አስታራቂ።
አንቺ መች ተጣልተው
አይደለም ሰው ለሰው እኔ መንግስትና መንግስት ቢጣላ አስታራቂ ነኝ።
አንቺ አፋጀሽኝ ተብሎ ስም ይወጣልሽ። አጄ ሀሜተኛ ደግሞ።
እኔ የተገኘሁበት ሰላም ነው።
ምንም ሰላም
ሀሜት የለም።
እንዴ እንደ አባቴ ታማኛለህ እንዴ? እውነቴን ነው። እኔ አባቴ በጣም ለትዳሩ ሟች የሆነ ሰው ነው። እውነቴን ነው። እኔ ለዚህ እንደው በ10 ጣቴ ይፈርማል። በቃ ከስራ ወጣ እቤት፣ ከቤት ስራ እንጂ እኔ እንደ ሰው መንቀሽቀሽ ነገር አያውቅም። እንደው የወንድ ጓደኛ እንኳን ተመርጦ ነው በቃ አለ አይደለ? በቃ እንደው በጥቂቱ እንጂ እንደ ሌላው እንትን አያውቅም። አሉልህ ደግሞ እዚህ ጎረቤቶች እኔ የማንን ስም ጠርቼ ማንን ልተው? በቃ እንደው ሰፈሩን እንደው ልጅ በልጅ ያደረጉት እነሱ ናቸው። በየቅያሱ ነው ትዳር። ተመልከት፣ አንድ ትዳር እንደውም እኔ እንዴት እንደማይንታታባቸው ይገርመኛል። እንደው ሚስት በሽ ነው በቃ ይሄ ነገር። አባቴ እንኳን እንዲህ ሊያደርግ ከእናቴ ውጪ ከአንዲት ሴት ጋር እኔ ታይቶ አያውቅም።
አረ ነግሮታለሁ። የእርሶ ጉድ ስንቱ ተነግሮ ሹፌር ነኝ እያሉ በየቦታው የሚሰሩትን ስራ ጉዶትን አወጣለሁ።
ምን ጉድ አለብኝ? ምን ጉድ አለብኝ?
እንዴ አራርቃችሁ ውለዱ ቢባል የእርሶ ማራራቅ ማፈራረቅ ነው። ናይ ንገሩኝ ባይ የእርሶ ማፈራረቅ አራርቆ መውለድ ከአዲስ አበባ ቃሊቲ፣ ከቃሊቲ አቃቂ፣ ከአቃቂ ዱከም ነው። በየቦታው እየወለዱ ጉዶትን እናገራለሁ።
እንኳን ወለድኩ እንኳን አበጀው። ታዲያ እና ታዲያ ከደህና ሴት ነው እንጂ መውለድ ታንቺ ልውለድ እንዴ? ታዲያ ምን ስከለከል አማረኝ ሄድኩ።
ባመሎት ባመሎት ሹፌር ነኝ እያሉ የእርሶ
ባመሎት እንኳን ወለድኳ። ይብዙልኝ ብዙ ተባዙ ተብሏል። ደግ አበጀሁ ዝም በይ።
እነግሮታለሁ።
እኔ ባለትዳር ነኝ። በጣም ደስተኛ ትዳር ነው ያለኝ። ለዚህ መሰረቱ ደግሞ ቤተሰቦቼ ናቸው። በቃ ከነሱ እያየሁት ያደግኩት መስማማት፣ ፍቅር በቃ እና ለእኔ ትልቅ አስተዋጽኦ አለው ትዳሬ ላይ እና ቤተሰቦቼ ላመሰግናቸው እወዳለሁ።
ያቺ ሴቷ ልጅሽ መቼስ በእናቷ ወጥታ ይኸው ትዳር ያዘች ጎጆ ወጣች ብለሽ ያወራሽላት ልጅሽ አይደለች እንዴ? ይኸው ጠዋት መታ ስኳር ስጡኝ ነው፣ በርበሬ ስጡኝ ነው፣ ሽሮ አበድሩኝ ነው። ምኑን ትዳሯ ነው? ይኸው እሷ ወጣች እንጂ ሆዷን ወጣ እዚህ ነው።
በማህበራዊ ሕይወት አባቴ በጣም የሚታማ ሰው አይደለም። እውነቴን ነው። ይገርማል። እንደው የታመመን ጠያቂ፣ ለተቸገረ ደራሽ፣ እውነቴን ነው። በደስታ ጊዜ ብቻ አይደለም። እዚህ ሰፈር እንደው ችግር አለ ከተባለ ቀድሞ እግሩ የሚገኘው አባቴ ነው። እውነቴን ነው። እንደውም የሰፈር ሰው እንደው እንትን ብለው ሁሉ ፋዘር ትሬዛ ነው የሚሉት።
አረ ለመሆኑ እርሶ በምን ይታወቃሉ?
እንዴ
ሰው ቢሞት አይቀብሩ፣ ለእድር አይሆኑ፣ ለቀብር አይሆኑ፣ ለሰርግ አይሆኑ፣ እንዲያው ተማህበራዊ ትስስር የወጡ ታኗኗር ዘዴ የወጡ እንዲያው የኑሮ ኦፍሳይት ነው እርሶ። እንደውም
ባንቺ ምክንያት ባንቺ ምክንያት ባንቺ
አመሎት አፈጣጠሮት አፈጣጠሮት አረ እንደው እርሶ ለአደባባይ የማይሆኑ እንደው ቤት ቤት ውስጥ ምንድን ነው የሚያርመጠምጦት?
ወደዛ። አበጀው አበጀው።
ወጣ አይሉም እንዴ? እንደው
አልወጣም አልወጣም። ደግ አደረኩ አበጀው። ኧረ እባክሽ ሰው መጣ። እንዴ ማነሽ ዜዶ የኔ ቆንጆ እንደው ሰው ምን ይላል? እጃዛ ልጅሽ ነው።
ዛሬም ጭቅጭቅ፣ እሺ ጋዜጠኞቹ እየጠበቋቸው ነው።
ዛሬም ጭቅጭቅ።
ያው እናትህን ጠይቃት ጭቅጭቅ ይላል። ዋና ፈጣሪዋ የጭቅጭቅ እሷ ነው። ይኸው ስማ፣ እንደውም እኔ ተሷ ጋር ፊት ለፊት አልወጣም ለብቻ ጠይቀኝ ብሎሃል በለው በቃ። ይዜ ያዛ ከአንቺ ጋር አንቺ ላይ ጭራሽ እጄ
ተጎዳው ቀረብው።
እሺ፣ እንግዲህ አሁን እዚህ ቤት ያየሁት አለመግባባት ነው፣ ጭቅጭቅ ነው። እንዴት ነው 25 ዓመት ሙሉ አብራችሁ ልትቆዩ የቻላችሁት ነገር?
ጋዜጠኛ አልገባህም እኮ። ይኸውልህ እኔና እሷ እንግዲህ ይኸው የመጀመሪያውን 5 ዓመት እኔና እሷ አባሮሽ በለው፣ እሱ ትዳር አይደለም አባሮሽ። ይኸው እንደገባች እንግዲህ ገና ገባች አይደለ፣ እንቁላል ልነግድ ብላ ገጠር ነች። 4 ወር ምናምን ከርማ ትመጣለች። እንደገና ደግሞ የሆነ ነገር መነገድ ያምራታል። ደግሞ አመት ባልመጣ ዶሮ ልነግድ ብላ ደግሞ ገጠር ነው ትመጣለች። ቂጧ መሬት ሳይቀመጥ እንደገና አምስቱን ዓመት ስንባረር በለው እንጂ አምስቱ ዓመት እንዲህ አላለፈም። 10 ዓመት ደግሞ ያው እኔ ሾፌር ነኝ ብያለሁ። በረሃ ለበረሃ መኪና ይዤ ስንከራተት 10 ዓመት የታውቃታለሁ። ሌላ ደግሞ 7 ዓመት ደግሞ መቼም ያው ለሆደ የማይደረግ ነገር የለ፣ ኮንትሮባንድ ንግድ ጀመርኩ። እዛ ተያዝኩና ዘብጥያ 7 ዓመቱን እዛ አሳለፍኩ። እሷንም አላየኋት፣ በሰው ትልክልኛለች ስንቅ እንኳን። እችን ሰሞን ያለችውን ሚሊኒየም ወዲህ ደግሞ እችን 2-3 ዓመት ደግሞ በጭቅጭቅ ስንነታረክ ስንጨቃጨቅ ኖረን። በቃ ይሄ ነው 25 ዓመት ኢዮቤልዩ ማለት ይሄ ነው።
ከዚህስ መማር አይቻልም? በቀጣዩ ዝግጅታችን በእንደዚህ አይነት ሁኔታ ለ50 ዓመታት አብረው ያሳለፉ እንቁ ጥንዶችን ይዘንላችሁ እንቀርባለን። እስከዚያው ድረስ ሁላችሁም በችግሮቻችሁ ዙሪያ እየተጨቃጨቃችሁ ጠብቁን። ሰላም ሁኑ።